ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የማለዳ ቲቪ ኔትወርክ የዩቲዩብ ቻናል ቤተሰቦቻችን እንደምን ሰንብታችኋል? በዛሬው ሳምንታዊ ቆይታችን ከፍትህ መጽሔት ቅጽ 2 ቁጥር 83 ግንቦት 2012 እትም ላይ ያገኘነውና ከሰሞንኛ ጉዳዮች አወዛጋቢ የነበረው አፍሪካ ህብረት አካባቢ ሊሰራ የታቀደው ዓለም አቀፍ ይዘት ያለው መስጊድና በዚያ ዙሪያ የተነሱ ጉዳዮችን የምናቀርብላችሁ እንድትከታተሉን እንጋብዛችኋለን። የጻፈው ጌታነህ ሙንየው ሲሆን የአፍሪካ ህብረቱ መስጊድና ህጋዊነቱ በሚል አርዕስት ስር ጸሐፊው ጽፏል። ጸሐፊው በማናቸውም ፍርድ ቤት ጠበቃና የህግ አማካሪ እንደሆነ በዚሁ አምድ ላይ በተያያዥነት ሰፍሯል። እንደሚከተለው እናቀርብላችኋለን። ማለዳ ቲቪ ኔትወርክ ዩቲዩብ ቻናላችንን like፣ subscribe አድርጉ። ወዳጅ ቤተሰብ ሁኑ። ትኩስ አዳዲስ ወቅታዊ መረጃዎችን ከአሁናዊነት መለስ ብለን ከኋላ የምናነሳቸውን የታሪክ ማስታወሻዎችን እንድትካፈሉ እንጋብዛችኋለን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሕግ እንደ አንድ ሰው የምትቆጠር በመሆኗ ንብረት ማፍራት ከሌሎች በስጦታም ሆነ በግዢ መቀበል፣ በንብረቱ መጠቀምና ለሌላ አካል የማስተላለፍ መብት አላት። ይህን መብት አህጉረ ስብከቱና አጥቢያ አብያተ ክርስቲያናት እንደሚጠቀሙበት የፍትሐ ብሔር ሕጉ በቁጥር 398 እና 399 ላይ ይደነግጋል። በዚህ መሰረትም ቤተክርስቲያን ለአምልኮ፣ ለቀብር፣ ለባህረ ጥምቀት፣ ለመስቀል ደመራ ማክበሪያና ለጠበል፣ ለልዩ ልዩ መንፈሳዊና ማህበራዊ ግልጋሎቶች መስጫ ይዞታዎችን ሕጉ በሚፈቅደው መንገድ መያዝና መጠቀም ትችላለች። የተለያዩ አገልግሎቶችም የምትጠቀምባቸውን የማይንቀሳቀሱ ንብረቶች ያፈራችበት ገፊ ምክንያት ይህ ነው። ከዚህ በተጨማሪ ለቢሮና ለልዩ ልዩ ልማታዊ አገልግሎት የሚውሉ ቤቶችን፣ ህንፃዎችን፣ በትምህርት ቤትነት የሚያገለግሉ ህንፃዎችና ያረፉባቸው የከተማ ቦታዎች አሏት። የኢትዮጵያ ህገ መንግስት አንቀጽ 40 ህዝባር 3 የመሬት ባለቤትነት መብት የመንግስትና የህዝብ ብቻ ነው ብሎ በመደንገጉ በመሬት ላይ የባለ ይዞታነት እንጂ የባለቤትነት መብት የለም። የከተማ መሬትን በተመለከተ በስራ ላይ ያለው የከተማ ቦታን በሊዝ ስለመያዝ ለመደንገግ የወጣው አዋጅ ቁጥር 274 2004 አንቀጽ 12 1 መ በእምነት ተቋማት ለአምልኮ ማካሄጃ የሚውሉ ቦታዎችን በምደባ ማግኘት እንደሚችሉ ይገልጻል። ምደባ ማለት በአዋጁ አንቀጽ 210 እንደተገለጸው በጨረታ ሊስተናገዱ ለማይችሉ ተቋማት የከተማ ቦታ በሊዝ የሚፈቀድበት አሰራር ነው። በአንቀጹ 5 ህዝባር 1 ማንኛውም ሰው የከተማ መሬትን በአዋጁ የተደነገገው የሊዝ ስርዓት ውጪ መያዝ አይችልም በማለት የደነገገ ሲሆን በአንቀጽ 5 3 ደግሞ ማንኛውም ክልል ወይም ከተማ አስተዳደር በዚህ አዋጅ ከተደነገገ ውጪ የከተማ መሬትን መፍቀድ ማስተላለፍ አይችልም ይላል። ስለዚህም የከተማ አስተዳደሩ ለእምነት ተቋማት ቦታ የሚሰጠው በምደባ ስርዓት ነው ማለት ነው። በአዲስ አበባ ከተማ አስተዳደር የአምልኮ ማካሄጃ ቦታን ስለመፍቀድ የሚጠቅሱ ሕግጋትን ስንመለከት የከተማ ቦታ ሊዝ ደንብ ቁጥር 49 2004፣ የከተማ ቦታ ሊዝ መመሪያ ቁጥር 11 2004 ተጠቃሽ ነው። የሃይማኖት ተቋማት የአምልኮ ማካሄጃ ቦታ እንዲሰጣቸው ጥያቄ ሲያቀርቡ ሊሟሉ ስለሚገባቸው መስፈርቶችና ስለ ቦታ አፈቃቀድ ሂደት የአዲስ አበባ ከተማ አስተዳደር የሃይማኖት ተቋማት አምልኮ ማካሄጃ ቦታ አፈቃቀድ መመሪያ ቁጥር 1 2010 ዝርዝር ጉዳዮች የተካተቱበት በመሆኑ ለያዝነው ጉዳይ ትክክለኛ ሕግ ነው። የመመሪያው አንቀጽ 5.3 ማንኛውም ሃይማኖት ተቋማት የከተማ አስተዳደር ከሚመደብበት ቦታ ውጪ በግሉ ወስኖ የአምልኮ ማካሄጃ ቦታ መጠየቅ ወይም መያዝ አይችልም ይላል። በከተማ አስተዳደሩ ኃላፊነት የመወጣት ጉድለትም ይሁን በሂደቱ ቢሮክራሲ መብዛት የተነሳም ይህ አንቀጽ ሲከበር አይስተዋልም። አብዛኞቹ የእምነት ተቋማት በተለይም የፕሮቴስታንትና እስልምና ወደ አምልኮ ቦታነት የሚቀይሩት መኖሪያ ቦታዎችን እንደሆነ ልብ ይሏል። በመመሪያው አንቀጽ 7 መሰረት የአምልኮ ማካሄጃ ቦታ ለመመደብ የሚሟሉ መስፈርቶች ለአምልኮ ማካሄጃ ሊመደብ የሚችለው ቦታ ቅይጥ የመኖር መሬት አጠቃቀም ውስጥ ሆኖ የመዳረሻ መንገዱ ስፋት ቢያንስ 15 ሜትር መሆን ይኖርበታል። በአካባቢው ከሚገኝ ከራሱ ነባር የአምልኮ ቦታ አዲስ የተጠየቀው የአምልኮ ቦታ ቢያንስ በሁሉም አቅጣጫ 3 ኪሎ ሜትር ራዲየስ የሚርቅ መሆን አለበት። በተለይም የሃይማኖት ተቋማት መካከል ሊኖር የሚገባው ርቀት 500 ሜትር ራዲየስ ይሆናል። ለአምልኮ ማካሄጃ አገልግሎት ቦታ የሚጠይቅ የሃይማኖት ተቋማት በሚጠይቀው አካባቢ ማለትም በሁሉም አቅጣጫ በ1.5 ኪሎ ሜትር ራዲየስ ባለ ወረዳ ውስጥ የተመዘገበ ቢያንስ 7000 ምዕመን ነዋሪ መኖር አለበት። በተጨማሪም በአካባቢው ተመሳሳይ የሃይማኖት ተቋም ካለ በሁሉም አቅጣጫ እስከ 1.5 ኪሎ ሜትር ራዲየስ ባለው ክልል ውስጥ ያሉት ምዕመናን በአዲሱ የሃይማኖት ተቋማት ሊመዘገቡ አይችሉም። ከአምልኮ ማካሄጃ አገልግሎት ጋር አብረው የሚሄዱት ማለትም በአህጉር አቀፍና ዓለም አቀፍ ተቋማት፣ ከጦር ካምፖች፣ ከዋና ዋና ንግድ ቦታዎች፣ ከቆሻሻ መጣያ ቦታዎች፣ ከደህንነት ተቋማት ተቋማትና ከሌሎች የአምልኮ ሁኔታ ሊያውኩ የሚችሉ የመሬት አጠቃቀም ቦታዎች ያለው ርቀት ቢያንስ ከ500 ሜትር በላይ መሆን አለበት የሚሉ ናቸው። በእነዚህ መስፈርቶች ሲመዘን አፍሪካ ህብረት አካባቢ ከቤተ ክርስቲያን ጎን ለመስጊድና ኢስላማዊ ማዕከል ግንባታ የተሰጠው ቦታ አንዱንም አያሟላም። በአዋጁ መሰረት ተጠይቆ ምደባ የተሰጠም አይደለም። ቦታው ከ5 ዓመታት በፊት በአካባቢው ያሉ ምዕመናን ለልማት ይፈልጋሉ ተብለው እንዲፈቅዱለት የተደረገ ነው። ከቤተ ክርስቲያን ርቀቱ 110 ሜትር ሲሆን ቄራ ከሚገኘው ሰላም መስጊድ ደግሞ 950 ሜትር ብቻ ይርቃል። ከአፍሪካ ህብረት ጽሕፈት ቤት ከዋናው መሰብሰቢያ አዳራሽ ያለው ርቀት 180 ሜትር ወይም ከ500 ሜትር በታች ነው። አዲስ የአምልኮ ስፍራ ለመጠየቅ ቢያንስ 7000 የእምነቱ ተከታይ መኖር አለባቸው የሚለው መስፈርትም የሚያሟላ አይደለም። እንዲህ አይነቱ ህግን ያልተከተሉ አካሄዶች ሃይማኖትን፣ የእምነት ነጻነትን ይጋፋሉ። የሃይማኖትና የእምነት ነጻነት መሰረታዊ ሰብአዊ መብት ናቸው። ከኢትዮጵያ ህዝብ መካከል 97% በላይ ሃይማኖተኛ በመሆኑ በኢትዮጵያ ውስጥ የሃይማኖት ጉዳይ ትልቅ ስፍራ ይሰጠዋል። የእምነት ነጻነት ለማስከበር መንግስት ጣልቃ ከመግባት የመቆጠብና የመከላከል ኃላፊነቶች አሉበት። ሁሉንም እምነት በእኩል ዓይን ማየትና ለሁሉም የአምልኮት ስርዓታቸውን እንዲፈጽሙ ምቹ ዕድል መፍጠር፣ ካላስፈላጊ ጣልቃ ገብነት መቆጠብና ደህንነታቸው መጠበቅ ግዴታው ነው። አንዱን እምነት መደገፍ ሌላውን በመጋፋት ማዳላት ሆነ ከህጉ በተቃራኒ አንዱን የሚያስደስት ሌላውን የሚያስከፋ ድርጊት መፈጸም ወንጀል ነው። ሰሞኑን በአፍሪካ ህብረት አካባቢ የሆነው ይህ ነው። መንግስት ከቤተ ክርስቲያን በቅርብ ርቀት ዓለም አቀፍ ደረጃውን የጠበቀ መስጊድና ኢስላማዊ ማዕከል መገንቢያ ቦታ በመስጠት በእምነቱ መካከል አድሎ በመፈጸም የእምነቱ ነጻነት የማስከበር ኃላፊነትን አጉድሎታል። ይህን የምለው ቦታው ለሙስሊሞች በመሰጠቱ አይደለም። ከህገ መንግስቱና ከሌሎች ህግጋት በተቃራኒ ለተለያዩ የእምነት ተቋማት የተቀራረበ ቦታ መስጠት የአምልኮ ስርዓታቸውን በነጻነት እንዳያከናውኑ ማገድ እንጂ መብታቸው ማስከበር ስላልሆነ ነው። የትኛውም የእምነት ተቋም አምልኮን በማህበር በሚፈጽምበት ጊዜ ለምዕመኑ በሚሰማ ነገር ግን ሌላውን በማያውክ መልኩ መሆን አለበት። የሃይማኖትና እምነት ነጻነት የህዝብን ደህንነት፣ ሰላምን፣ ጤንነትን፣ ትምህርትን፣ የሞራል ሁኔታ፣ የሌሎች ዜጎችን መሰረታዊ መብቶችና ነጻነቶች ለማረጋገጥ በሚወጡ ህጎች ሊገደብ እንደሚችል የህገ መንግስቱ አንቀጽ 27(5) ይገልጻል። በማህበር ስርዓት አምልኮ ሲፈጸም እንደ ድምጽ ማጉያ ያሉ መሳሪያዎች ጥቅም ላይ ይውላሉ። ስለዚህ የተለያዩ የእምነት ተቋማት በአንድ ቦታ በቅርበት ርቀት ሲኖሩ በማህበራዊ አምልኮ ወቅት የድምጽ ብክለት ይፈጥራሉ። ስርዓት አምልኳቸውን በአግባቡ ማከናወን አይችሉም። ይህ መሆኑ እየታወቀ ከቤተ ክርስቲያን 100 ሜትር በማይርቅ ቦታ መስጊድ እንዲተከል መፍቀድ የእምነት ነጻነትን መጋፋት እንጂ ማስከበር ሊሆን አይችልም። የአምልኮ ስርዓትን ከማስተጓጎሉ በተጨማሪ በአማኞች መካከል ግጭት የሚፈጥርና የሁለቱን እምነቶች የመከባበር ልማድ አደጋ ላይ የሚጥል ነው። የተሰጠው ቦታ ከተማዋ የምትመራበትን ማስተር ፕላንና የአምልኮ ቦታ አሰጣጥ መመሪያን የተከተለ አይደለም። ምንም እንኳን የአምልኮ ስፍራዎች ማስተር ፕላን ውስጥ ባይካተቱም ለመስጊድ መስሪያ የተሰጠው ቦታ ለአምልኮ ስፍራ የሚውል አይደለም። ከማስተር ፕላኑ ጋር አብሮ አይሄድም በሚል ምክንያት በተለያዩ አካባቢዎች ይዞታዎች ተነጥቀዋል፣ ቤቶች ፈርሰዋል፣ ዜጎች ጎዳና ወጥተዋል። በለገጣፎና በሱሉልታ የሆነው የቅርብ ጊዜ ታሪክ ነው። ለአምልኮ መፈጸሚያ የተሰጡ ቦታዎችም ተነጥቀዋል። የተሰሩ ቤተ እምነቶች ህገ ወጥ ናቸው ተብለው ፈርሰዋል። በአንድ በኩል እያፈረሱ በሌላ በኩል ከማስተር ፕላኑ ጋር በሚጋጭ መልኩ መፍቀድ አግባብ አይደለም። የእስልምና እምነት ተከታዮችም እንደ ማንኛውም አማኝ የአምልኮ ስፍራ የማግኘት መብት አላቸው። በቀሰም መጽሔት ያላቸውን ቦታ ከሌሎች ቤተ እምነቶች ጋር እያነጻጸሩ አንሶናል በማለት ተጽዕኖ ለማሳደር ይጽፉ ነበር። እንዲህ አይነት ተደጋጋሚ ጩኸቶች በከተማ አስተዳደሩ ላይ ጫና ፈጥረው ከህግ ውጪ እንዲሰራ ያደረጉት ይመስላል። የአፍሪካ ህብረት ደብረ ምሕረት ቅዱስ ሚካኤል ቤተክርስቲያን ያረፈበት ቦታ ጠባብ ከመሆኑ በተጨማሪ ቦታ ተጠይቆ እስካሁን መልስ አልተሰጠም። ለልማት ተብሎ ለተወሰደው ቦታም ምትክ አልተሰጠውም። ከ5 ዓመታት በፊት በአካባቢው ያሉ ምዕመናን ቦታው ለልማት ይፈለጋል በሚል የተፈናቀሉበትም ነው። ከ5 ዓመታት በኋላ ደግሞ በልማት ስም ተነጥቆ ለመስጊድ ግንባታ መሰጠቱ በምዕመኑ ላይ ከፍተኛ ጥርጣሬና የመገፋት ስሜትን ይፈጥራል። በጥቅሉ የተሰጠው ቦታ ዘላቂ ልማትና ሰላም የሚያመጣ እንዲሆን ማድረግ ሲገባ በሁለቱ እምነት ተከታዮች መሃል ቅራኔ የሚፈጥር ሆኗል። የአካባቢውን ድምጽ ብክለትም ያነራል። የትራፊክ መጨናነቅ ያስከትላል። ስለዚህ ከህግ ከአካባቢ ሰላምና ደህንነት አኳያ በአጽንኦት መታየት አለበት። በአጠቃላይ አጥቢያው የተወሰደብኝ ቦታ ይመለስልኝ ጥያቄ መልስ ባላገኘበት ሁኔታ እንዲሁም የተሰጠው ቦታ ከቤተ ክርስቲያን በቅርበት ርቀት ላይ ያለ በመሆኑ መስጊድ ቢሰራበት በሁለቱ እምነት ተከታዮች መካከል አላስፈላጊ ግጭትን የሚቀሰቅስ ስለሆነም ከተማ አስተዳደሩ በአግባቡ ሊያስብበት ይገባል።
ውድ ቤተሰቦቻችን፣ ለዛሬ ያሰናዳነውና ፍትህ መጽሔት ገጽ 2 ቁጥር 83 ግንቦት 2012 እትም ላይ ያገኘነውን ጽሁፍ ያቀርብላችሁ። እንግዲህ አፍሪካ ህብረት አካባቢ የሚገኘው የአፍሪካ ህብረት ደብረ ምሕረት ቅዱስ ሚካኤል ቤተክርስቲያን ባለበት 100 ሜትር ርቀት ላይ ዓለም አቀፍ መስጊድና የተለያዩ ግልጋሎቶች የሚውል ለእስልምና ማዕከል የሚውል ቦታ ሊገነባ መሆኑ በርካታ ውዝግብ እያስነሳ ነበረ። ከዚህ ጋር በተያያዘም ጌታነው ሙንዬ ዋናቸውን ፍርድ ቤት ጠበቃና የህግ አማካሪ የሆኑ ግለሰብ ናቸው። በዚህ ዙሪያ ከህጉ አኳያ ምን ይመስላል የሚለውን ያሰፈሩት እኛም ለእናንተ በሚሆን መልኩ እንደወረደ አቅርበናል። ስለተከታተላችሁ እናመሰግናለን። ማለዳ ቲቪ ኔትወርክ ዩቲዩብ ቻናላችንን like፣ subscribe እንድታደርጉ እንጋብዛችኋለን። መልካም ጊዜ።